እንዴ ምንም እኮ እንዳልተፈጠረ ነው ትቶ ሄደው አሁን ሁሉንም ነገር ሰው ምን እጠብቃለሁ እኔ? የራሴን ህይወት መቀጠል የለብኝም?
ሩታ አውቃለሁ፣ የራስሽን ህይወት የምትቀጥይው እንደዛ እሱ ዛሬ እንደዚህ ወሰነ ብለሽ አንቺ ከሱ ተሽለሽ መገኘት የለብሽም። እሱ እዛ ሀገር ሄደ ማለት አንቺም ሌላ ሀገር መሄድ ነው፣ ከሱ የባሰ መራቅ።
ለእኔ የሚሻለኝ እሱ ነው።
ሩታ እንደዚህ ደስ አይልም፣ በእውነት እንደዚህ ደስ አይልም። እኔ አምናለሁ ዛሬ ላይ ባይስተካከል ነገ እንደሚስተካከል፣ ከዛሬ ነገ እንደሚሻል አምናለሁ ሁሌ። ይህንን ነገር ደግሞ አንቺም ታውቂዋለሽ። እያወቅሽው ደግሞ ሁለት አይነት ልብ እንዲኖርሽ አልፈልግም። ልሂድ አልሂድ ልሂድ አልሂድ አይነቱ ስሜት ውስጥ እንድትገቢ አልፈልግም።
Okay። ስለዚህ አሁን ልሂድ አልሂድ የሚለው ስሜት ቀርቶ እስከ መጨረሻው እንዲቆርጥልኝ ነው እዚህ እንድቀመጥ የምትፈልገው ማለት
እስከ መጨረሻው አላልኩም። ለእኔ ጊዜ ስጪኝ። በቃ በጊዜው እኔ ራሴ ወስድሻለሁ።
Okay፣ እሺ፣ ችግር የለውም። እናንተ ጊዜ እሰጥሃለሁ።
አመሰግናለሁ።
እሰጥሃለሁ። It's okay። ነገር ግን ማርኬ አንድ ነገር እንድታምን እፈልጋለሁ። ድጋሚ አልመለስም፣ እመነኝ።
ችግር የለውም። ይስተካከላል። በዚህኛው ይስተካከላል። በዚህኛው አላሳፍርሽም።
ችግር የለውም።
ኢትዮጵያ ያለው ያህል እስኪሰማኝ ድረስ ማለት ነው። በጣም ነው ደስ ያለኝ። ቲማቲም አለ እዚህ ጋር፣ ጥብስ አለ፣ እንዲሁም ደግሞ እንቁላል። በቃ ምን ልበላችሁ ኢትዮጵያ ምግብ ቤት ያላችሁ ያህል እስኪሰማችሁ ድረስ ማለት ነው። ግን ምግባቸውን አልቀመስኩትም። እስኪ ቀምሼው ደግሞ አሪፍ ከሆነ ከዚህ በኋላ እዚህ እየመጣሁ እመገባለሁኝ። ሲታይ ያምራል፣ ሲበላ ደግሞ እኔ እንጃ። በስመ አብ ወወልድ ወመንፈስ ቅዱስ። Check እናደርገዋለን። ይጣፍጣል አይጣፍጥም የሚለው ነገር ማለት ነው። Wow፣ የኢትዮጵያ ምግብ ቤት እንዳለው ያህል የሚሰማኝ ቤቱ ሁላ ማለት ነው። የኢትዮጵያን ድባብ አለው አሳያቸውና በጣም ደስ ይላል። ወድጄዋለሁ። በቃ ከዚህ በኋላ እዚህ መሆኔ ነው family፣ ሁሌም እየመጣሁኝ ነው በለው። በዚህ ደግሞ ብሬን ጨርሼ በኋላ ከስሬ እንዳልገባ። ሰላም ቤተሰብ፣ በድጋሚ ተመልሻለሁ። እንግዲህ room ኣችን ይህንን ይመስላል ቤተሰቦቼ። Room ስገባ ያለው ሰላም እግዚአብሔርን ልነግራችሁ አልችልም። በቃ ሙቀት ምናምን ውጪ ስለሚያስቸግር ልክ ወደ room ስትገቡ ቅዝቃዜው ደስ ይላል፣ AC ምናምን ስላለ ማለት ነው። እና room ኣችን ይህንን ይመስላል። እዚህ ጋር የኔ መኝታ ሲሆን እዛ ጋር ደግሞ የብሩክ መኝታ ነው ማለት ነው። Family ዎቼ፣ እንደዚህ ቁጭ ብዬ ራሱ ካወራኋችሁ ትንሽ ዘገየና ቤት ተከራይ አለም አያዋጣህም የ room ሂሳብ እያለኝ ስለሆነ ምናልባት ከዚህ በኋላ ከአንድ ሳምንት በኋላ ምናምን የራሴን ቤት ለመከራየት አስቤያለሁኝ እዚሁ ያለሁበት ሀገር ውስጥ ማለት ነው እንጂ የ room ብር በየጊዜው በየቀኑ እየከፈሉ መኖር ትንሽ challenge ያደርጋል። ትንሽ ኪሳራ ውስጥ እንዳያስገባኝ ግዴታ በቀጣይ ሳምንት ወይንም ከ2 ሳምንት በኋላ የራሴን ባለ አንድ መኝታ ለመከራየት ሞክራለሁ። ክራይ ሲሆን ትንሽ ይሻላል እና እንግዲህ room ኣችንም እንደምታዩት ይህንን ይመስላል። መካከለኛ የሆነ ስታንዳርድ ያለው room ነው። ደስ ይላል። ቅዝቃዜው አሪፍ ነው። ስንፈልግ ቲቪ አለ፣ ሻወርም ሁሉ ነገሩ ያሟላ ነው። ብቻ ደስ ይላል። ቤተሰቦች በጣም ወድጄዋለሁኝ። እርቦኝ ነበር መሰለኝ ማለት ነው። ምን እንዳደረኩኝ ታውቃላችሁ? ትንሽ በላው በላውና እኔ ካሜራ ሳይኝ ደግሞ ወደ መጠቅለል አልችልም፣ ይከብደኛል። እና ዝቅ አድርጎ አልኩትና በደምብ ጠቅለል አድርጌ ጎረስኩኝ ማለት ነው። Family ዎቼ ትንሽ እርቦኝ ነበረ። እዚህ ሀገር ትንሽ ያሳሰበኝ የነበረው የምግብ ሁኔታ ነው። ምግብ ግን እግዚአብሔር ይመስገን ቀስ በቀስ እየለመድኩኝ ነው። የእነሱንም ምግብ ሩዝም አይጠፋም፣ እንደገና ዶሮ ምናምን። ያው ዶሮም አምኖ ለመብላት ትንሽ ይከብዳል የምታውቁት ቦታ ካልሆነ ማለት ነው። እና የአበሻ ምግብ ቤትም ሁልጊዜ ለመብላት ደግሞ cost ኡ ትንሽ ከፍ ስለሚል ከሌሎቹ ምግብ አንዳንዴም ቢሆን እየሄድን የአበሻ ምግብ እንጠቀማለን ማለት ነው ቤተሰቦቼ። እና በትንሹም ቢሆን የዛሬ ውሎ ይሄንን ይመስል ነበረ። ቅንጭብ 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 እያደረኩ ነው ያሳየኋችሁ። ያው ታክሲ ውስጥ ስሆን ምናምን ምናምን ለመቅረጽ እየተመቸኝ አልነበረም፣ ለዛ ነው። እና ደስ የሚለው part ኡ ደግሞ እዚህ ሀገር ልክ እንደ ኢትዮጵያ ነው የራይድ ሂሳብ በትንሽ ብር ነው። በኢትዮጵያ 500 ብር ከሆነ ወደ አንድ ቦታ ትሄዳላችሁ። በ1000 ብር ራቅ ያለ ቦታ መሄድ ትችላላችሁ።
ምናምን እና ያ ያ ነገሩ ደስ ይላል። የእሱ cost ትንሽ ቀለል ብሎልኛል። ለዛ ደስ ብሎኛል ማለት ነው family ዎቼ። አንዳንዴ ትንሽ የሚያስቸግረው ትራንስፖርት ነው። የራሳችሁ ትራንስፖርት እስከሚኖራችሁ ድረስ ማለት ነው። ዱባይ ያለው ውድ ነው። ከዱባይ ይልቅ እዚህ የተሻለበት ምክንያት ምንድነው? አንዳንዴ እስከ 4,000 ብር፣ እስከ 5,000 ብር የኢትዮጵያ ብር የምንከፍልበት ጊዜ ነበረ እና እዚህ ግን የታክሲ ወጪ ብዙም ነው እና ያ ያ ነገሩ ደስ ይላል። ሌላው family ዎች ቁርስ ቁርስ ግራ ቢገባኝ ምን እንደምበላ ላሳያችሁ። አታዝሮ ካሜራማን ራሴ አንጥቼ ያሳያቸዋል። የምሬ ነው። እግዚአብሔርን ግራ ቢገባኝ መጨረሻ ላይ ይዤ የመጣሁት የለውዝ ቅቤና ቸኮሌት ነበርና ጠዋት ጠዋት እችን የለውዝ ቅቤና ቸኮሌት በዳቦ እየቀባው መብላት ጀመርኩ። ችግር ብልሃትን ያስተምራል ይባላል። ኧረ ኢየሱስ ችግር አላልኩም ገና ከመምጣቴ። አይ እግዚአብሔር ይመስገን። ያው ምግቡን መልመድ ስላቃተኝ የ3-4 ቀን ይሄንን እየበላሁኝ ነበረ። ምሳ ላይም